ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያው ሪፐብሊክ ፕሬዚዳንት ዊሊያም ሩቶ ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያው ሪፐብሊክ ፕሬዚዳንት ዊሊያም ሩቶ ጋር በሁለቱ ሀገራት የሁለትዮሽ ግንኙነትና የጋራ ፍላጎት በሆኑ ቀጠናዊ ጉዳዮች ላይ ተወያይተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የኬንያው ሪፐብሊክ ፕሬዚዳንት ዊሊያም ሩቶን ኢትዮጵያ በጋራ ከምታዘጋጃቸው ከሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ አስቀድሞ ለሁለትዮሽ ውይይት ተቀብያለሁ ብለዋል። ውይይታችን በሁለትዮሽ ግንኙነት እና የጋራ ፍላጎት በሆኑ ቀጠናዊ ጉዳዮች ላይ ያተኮረ ነበር ሲሉም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በተያያዘ ዜና ከጎንዮሽ ውይይቶች መካከል ሁለቱ ኢትዮጵያ ከዓለም አቀፍ ተቋማት ጋር በመሆን በምግብ ስርዓት ትራንስፎርሜሽን እና እንስሳት ጤና ጥበቃ ጉዳዮች ያዘጋጀቻቸው እንደሆኑ ተመለከተ። ኢትዮጵያ በምግብ ስርዓት ሽግግር ያከናወነቻቸው ተግባራት አስመልክቶ በጉባኤው ተሳታፊዎች የመስክ ምልከታ ይደረጋል። ኢትዮጵያ በምግብ ስርዓት ትራንስፎርሜሽን የምግብ ዋስትናን በማረጋገጥና በግብርናው ዘርፍ ባደረገቻቸው ሀገር በቀል ሪፎርሞች ያስመዘገበቻቸው ውጤቶች ጉባኤውን እንድታስተናግድ የተመረጠችባቸው ምክንያቶች ናቸው። በኢትዮጵያና በጣሊያን መንግስት ትብብር የተዘጋጀው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በአዲስ አበባ እየተካሄደ ይገኛል። በጉባኤው መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ መንግስት የምግብ ስርዓት ለማስተካከልና የምግብ ሉዓላዊነትን ለማረጋገጥ ጠንካራና ቁርጠኝነት የተሞላባቸው እርምጃዎች በመውሰድ በርካታ ውጤቶችን ማስመዝገብ ተችሏል ብለዋል። ኢትዮጵያ ያካሄደቻቸው ሪፎርም በስርዓተ ምግብ ዘርፍ ተጨባጭ ውጤቶች እንዲመጡ ያደረገ መሆኑን ተናግረዋል። ሁለተኛው ጉባኤ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ አካታችና ፍትሐዊ የሆነ የምግብ ስርዓት ለመገንባት የጋራ ቁርጠኝነታችንን የምናድስበት መሆን አለበት ብለዋል። በዓለም አቀፍ ደረጃ የምግብ ስርዓት በአየር ንብረት ለውጥ፣ በግጭቶችና የእኩልነት የኢኮኖሚ ቀውስ ከፍተኛ ጫና እያጋጠመ ነው ያሉት ጠቅላይ ሚኒስትሩ በዓለም አቀፍ ደረጃ የመንግስት የጋራ ጥረት የተያዘውን ግብ ለማሳካት እጅግ አስፈላጊ መሆኑን ተናግረዋል። የኢትዮጵያ መንግስት የምግብ ስርዓትን ለማጎልበት ከ700 በላይ የተግባር እርምጃዎችን በመውሰድ በሰባት ክላስተር ከፌዴራል እና ከክልል ብሎም ተቋማትን ያሳተፈ ስራዎች እየሰራ መሆኑን አንስተዋል። በመላው ሀገሪቱ ተግባራዊ እየሆነ ያለው የስርዓተ ምግብ ማሻሻል ዓላማ ያደረገው የሌማት ትሩፋት ፕሮግራም የተመጣጠነ ምግብ አቅርቦት እንዲኖር ከፍተኛ አስተዋጽኦ እያበረከተ መሆኑን ጠቅሷል። መንግስት በአረንጓዴ አሻራ ከ46 ቢሊዮን በላይ ችግኞች በመትከል የአየር ንብረት ለውጥ ተጽዕኖ ለመከላከል ከፍተኛ ጥረት እያደረገ መሆኑን አንስተዋል። የአርሶ አደሮች የመሬት አጠቃቀም ለማሻሻል የሚመረተው ምርት ከራስ ባለፈ ሻጭ እንዲሆን የፋይናንስና የባለሙያ ድጋፎችን እያደረገ እንደሚገኝ ገልጸዋል። ኢትዮጵያ እያስተናገደች ያለችው የተባበሩት መንግስታት የምግብ ስርዓት ጉባኤ ጠቅላይ ሚኒስትር አብይ አህመድ፣ የጣሊያን ሪፐብሊክ ጠቅላይ ሚኒስትር ጆርጂያ ሜሎኒና የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ በተገኙበት እየተካሄደ ነው። ጉባኤው ከጉባኤው ጎን ለጎን የአረንጓዴ አሻራ መርሃ ግብሮች፣ የሁለትዮሽ ውይይቶችና ጉብኝቶች ይደረጋሉ። በጉባኤው ሀገራት በምግብ ስርዓት ትራንስፎርሜሽን ባገኟቸው ስኬቶችና ባጋጠሟቸው ተግዳሮቶች ላይ ሪፖርት ያቀርባሉ። በሮሙ ጉባኤ የገቧቸው ቃሎች የደረሱበትን ደረጃ ይገመግማሉ፣ አቅጣጫዎችንም ያስቀምጣሉ ተብሎ ይጠበቃል። ለምግብ ስርዓት ሽግግር ስራዎች በአነስተኛ ወለድ የፋይናንስ አቅርቦትና ተደራሽ ማድረግ፣ አማራጭ የፋይናንስ ምንጮችን መጠቀምና ሀገር በቀል የፋይናንስ መሰብሰብ አቅምን ማጎልበት ላይ ምክክሮች ይደረጋሉ። የጉባኤው አጀንዳዎች በዓለም የምግብ ስርዓት ላይ በተገኙ ለውጦችና ተግዳሮቶች ላይ እንደሚሆን ተገልጿል። በዛሬው ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የጣሊያን ሪፐብሊክ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ፣ ዓለም አቀፍ የግብርና ልማት ፈንድ ፕሬዚዳንት አልቫሮ ላዮሪ፣ የተባበሩት መንግስታት ረዳት ዋና ጸሐፊና የዩኤንዲፒ የአፍሪካ ቀጠና ዳይሬክተር አሁና ኡዚዮንካ፣ የሶማሌ ፕሬዚዳንት ሐሰን ሼህ መሐመድ፣ የኬንያ ሪፐብሊክ ፕሬዚዳንት ዊሊያም ሩቶን ጨምሮ በርካታ ሚኒስትሮችና ባለድርሻ አካላት ተሳታፊ ይሆናሉ ተብሎ ይጠበቃል። በዘንድሮ ዓመት ኢትዮጵያ ከቡና ምርት ኤክስፖርት 2.6 ቢሊዮን ዶላር ማግኘቷን የግብርና ሚኒስትር ዶክተር ግርማ አመንቴ ገለጹ።
ባለፉት 6 ዓመታት የቡና ምርታማነትን ከ500 ሺህ ሜትሪክ ቶን ወደ 1.2 ሚሊዮን ሜትሪክ ቶን አድጓል። ለውጭ ገበያ የሚቀርብ የቡና መጠንም ከ469 ሺህ ሜትሪክ ቶን በላይ ደርሷል። የአፍሪካን የቡና እሴት ሰንሰለት ሽግግርን ማሳደግ ላይ ያለመ የምክክር መድረክ በሳይንስ ሙዚየም ተካሂዷል። በመድረኩ የግብርና ሚኒስትር ዶክተር ግርማ አመንቴ እንደገለጹት ኢትዮጵያ በዓለም አቀፍ የቡና ገበያ ላይ ያላትን ድርሻ ለማስጠበቅ ጥራት ያለው ቡናን በስፋት የማምረት ስራ እየሰራች ትገኛለች ብለዋል። ለአብነትም በአረንጓዴ አሻራ መርሃ ግብር 8.5 ቢሊዮን የቡና ችግኞች መትከላቸውን ጠቅሰው የቡና ምርታማነትን በእጅጉ ያሳድጋል ብለዋል። ኢትዮጵያ የቡና ስትራቴጂ ቀረጻ ተግባራዊ እያደረገች መሆኑንም ተናግረዋል። ቡና የግብርና ምርት ከመሆኑም በላይ ከኢትዮጵያውያን ባህል፣ ታሪክና ኢኮኖሚ ጋር ቁርኝት ያለው መሆኑን የገለጹት ሚኒስትሩ ኢትዮጵያ በዓለም አቀፍ ደረጃ ዘላቂና አካታች የቡና ኢኮኖሚ ለመገንባት ተግታ እየሰራች ነው ብለዋል። የሄክታር ምርታማነትንም ከ0.6 ሜትሪክ ቶን ወደ 0.9 ሜትሪክ ቶን ማደጉን ገልጸው ኢትዮጵያ ቡናን ለውጭ ገበያ በማቅረብ ረገድ ከአፍሪካ መሪ ሆናለች። በፖሊሲ፣ በፈጠራና በውጭ ንግድ ላይ በሪፎርም ምርታማነት ከጥራትና ከብዛት አንጻር የሚመለከት እንዲሁም ቡና አምራቾች ከዘርፉ ተጠቃሚ እንዲሆን የሚያስችል መሆኑን ተናግረዋል። አሁን ላይ ከ2000 በላይ ቡና አምራች ዓለም አቀፍ የቡና ገበያ ቀጥተኛ ንግድ እያከናወኑ መሆኑን ገልጸው በገበያው ከፍተኛ ድርሻ እንዳላቸውና የሚያመርቱት ቡናም ከሌሎች ሀገራት አንጻር በውድ ዋጋ ይሸጣል። በኢትዮጵያ የአየር ንብረት ለውጥን መቋቋም የሚችሉ ከፍተኛ ምርት የሚሰጡና ጥራት ያላቸው የቡና አይነቶች እንዲኖሩ ከዓለም አቀፍ ተቋማት ጋር በመተባበር የቡና ምርምር ፈጠራ ማዕከል እንዲኖር እየተሰራ ነው። ይህም ከዘርፉ ቅድሚያ ከምንሰጣቸው ተግባራት መካከል መሆኑን ገልጸዋል። ኢትዮጵያ የቡና ምርትና ምርታማነት ፕሮግራም ቀርጻ የቡና አምራች ገበሬዎች ስለ ቡና ምርት እውቀት እንዲኖራቸው እያደረገች መሆኑን ገልጸው በዚህም የሚያስፈልጉ ግብዓቶች በወቅቱ የማድረስ ስራ እየተሰራ ነው ብለዋል። በአማራ ክልል የተገኘውን ሰላም በማጽናት የልማትና የመልካም አስተዳደር ተግባራትን አጠናክሮ ለማስቀጠል በትኩረት ይሰራል ሲሉ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ተናገሩ። ርዕሰ መስተዳደሩ የ2017 በጀት ዓመት አፈጻጸምን አስመልክቶ ከክልሉ ምክር ቤት አባላት ለተነሱ ጥያቄዎች ማብራሪያና ምላሽ ሰጥተዋል። አቶ አረጋ ከበደ በዚህ ወቅት እንደገለጹት እስካሁን መንግስት ያቀረበውን የሰላም ጥሪ ተቀብለው በርካታ የታጣቂ ቡድን አባላት ወደ ሰላማዊ ሕይወት ተመልሰዋል። የሰላም ጥሪ ተቀብለው ከገቡ ታጣቂዎች መካከል 5200 ለሚሆኑት የተሃድሶ ስልጠና በመስጠትና አስፈላጊውን ድጋፍ በማድረግ በልማት ተሰማርተው ህብረተሰቡን እንዲክሱ እየተሰራ መሆኑን ተናግረዋል። በአዲሱ በጀት ዓመትም የተገኘውን ሰላም በማጽናት የልማትና የመልካም አስተዳደር ተግባራትን አጠናክሮ ለማስቀጠል ይሰራል ነው ያሉት። የሰላም ጥሪውን ባልተቀበሉ አካላት ላይ የተጀመረውን የህግ ማስከበር ተግባር በማጠናከር ሰላምን ለማጽናት እንደሚሰራም አረጋግጠዋል። በከተሞች ከመሬት፣ ከኢንቨስትመንትና ንግድ ጋር ተያይዞ የሚስተዋሉን የአገልግሎት አሰጣጥና ሌሎች የመልካም አስተዳደር ችግሮችን ለመፍታት እንደሚሰራም አንስተዋል። የመንገድና ሌሎች የመሰረተ ልማት ግንባታዎችን በማፋጠን የግብርናና ኢንዱስትሪ ዘርፉን ትስስር በማጠናከር የተገኘውን ውጤት ለማስቀጠል ይሰራል ማለታቸውን ኢዜአ ዘግቧል። የምክር ቤት አባላት በየደረጃው ያለውን አስፈጻሚ አካላት በመከታተል፣ በመቆጣጠርና ሰላምን አጽንቶ በማስቀጠል የተጀመረው ልማት ተጠናክሮ እንዲቀጥል የድርሻቸውን እንዲወጡ ነው ርዕሰ መስተዳደሩ ያሳሰቡት። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የውጭ መረጃዎችን እናጋራችሁ። አውሮፓ ህብረትና አሜሪካ የ15% የታሪፍ ንግድ ስምምነት ላይ ደረሱ። ሁለቱ ግዙፍ የኢኮኖሚ አጋሮች ለወራት በቀረጥ ሳቢያ ሲከራከሩ እንዲሁም ልዩነታቸውን ለማጥበብ ሲሞክሩ ቆይተዋል። ፕሬዚዳንት ዶናልድ ትራምፕ እና የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮን ዴር በስኮትላንድ ስምምነት ላይ ደርሰዋል። 30% የነበረው የአሜሪካ ከአውሮፓ ህብረት የሚገቡ ምርቶች ላይ የሚጣል የገቢ ታክስን በግማሽ ዝቅ ያደረገ ነው። ፕሬዚዳንት ዶናልድ ትራምፕ በተወሰኑ ምርቶች ላይ ምንም አይነት ቀረጥ አገራቱ እንዳይጥሉ አሳስቧል። ኡርሱላ ቮን ዴር ስምምነቱን ያደነቁ ሲሆን በሁለቱ ወገኖች በኩል የገበያ መረጋጋትን ይፈጥራል ብለዋል። በአሜሪካና አውሮፓ ህብረት መካከል ያለው የምርት ንግድ ልውውጥ በ2024 976 ቢሊዮን ዶላር መመዝገቡ ይታወሳል። አሜሪካ 606 ቢሊዮን ዶላር የሚገመት ምርት ከአውሮፓ ህብረት ስታስገባ 370 ቢሊዮን ዶላር ምርት ደግሞ ወደ ህብረቱ ልካለች።
የየመን ሁቲዎች ከእስራኤል ወደቦች ጋር ስምምነት ያለው የትኛውም መርከብ እንደሚመታ አስጠነቀቁ። የየትኛውም ኩባንያ መርከብ በየትኛውም ሀገር ሰንደቅ ዓላማ ስም ይንቀሳቀስ ኢላማ ይሆናል በሚል ዝተዋል። ሁቲዎች ወደ አራተኛው ምዕራፍ የእስራኤል የባህር እንቅስቃሴ መዝጋት እርምጃ እንደሚገቡ በወታደራዊ ቃል አቀባያቸው ያህያ ሳሪ በኩል ይፋ አድርገዋል። የሁቲ ኃይል የጦር መሳሪያ መድረስ በሚችልበት ቦታ ሁሉ መርከቦች ይመታሉ ነው ጥልቅ ሀሳቡ። እሁድ አመሻሹን መግለጫ የሰጠው ሁቲ አሁንም ለፍልስጤማውያን ያለውን አጋርነት አጠናክሮ እንደሚገፋበት ግልጽ አድርጓል። ከቴል አቪቭ ጋር ስምምነት ያለው መርከብ ሁለት ኢላማ እንደሚያደርግ አረጋግጧል። በተጨማሪም በቀይ ባህርና ህንድ ውቅያኖስ በኩል በተለይም በባብ ኤል መንደብ ሰርጥ መርከቦች እንዳይንቀሳቀሱ አድርገው መሰንበታቸው አይዘነጋም። በአመት ከ1 ትሪሊየን ዶላር በላይ ምርት ይተላለፍበታል በሚባለው ቀጠና ላይ ከባድ ጫና ሲያሳድሩም ቆይቷል። የመርከቦቹም ጉዞ በኬፕ ኦፍ ጉድ ሆፕ በደቡብ አፍሪካ ጫፍ እንዲሆን በማስገደድ የቀይ ባህርን የንግድ ታሪክ 155 ዓመት ወደ ኋላ መልሰውታል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን በዚህ ተጠናቋል። ዜናዎቹን እየመራው ትዕግስት ተስፋዬ ወደ እናንተ አደረስኩኝ። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።